አድማጮቻችን፣ ይህ ከኬንያ ናይሮቢ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ነው። በዛሬው ፕሮግራማችን የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት አንድ ክንፍ ጋር ያደረገው ስምምነት ምን አንድምታ አለው?
ቁጥጥሩ ስር ምን ያህል territory እንዳለው ባላቅም በተወሰነች 1 square ኪሎ ሜትር ብትሆን ወይ 10 ኪሎ ሜትር፣ 100 square ኪሎ ሜትር በሆነ አካባቢ የሚኖሩ የኦሮሞ ሰላማዊ ህዝቦች ሰላም ያገኛሉ ብዬ ገምታለሁ።
በአዲስ አበባ ከታህሳስ ወር ጀምሮ የባንክ አካውንት ለመክፈት የፋይዳ መታወቂያ ማቅረብ ግዴታ ሊሆን ነው።
ያንነቱን ከታወቀ ገንዘብም ሲያስተላልፍ ሁሉም ነገር ይታወቃል ማለት ነው።
እንዲሁም አጫጭር ዘገባዎች አሉን። ፕሮግራሙን በናይል ሳት፣ በፌስቡክና በአጭር ሞገድ ማግኘት ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የቀድሞ የሰላም ምክትል ሚኒስትርና የኦሮሚያ ክልል የካቢኔ አባሉ አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ለቢቢሲ ተናገሩ። አጭር ዘገባ አለን።
ሰበር ሰሚ ችሎቱ የአቶ ታዬ ደንደአን ዋስትና የፈቀደው የስር ፍርድ ቤቶች የዋስ ጥያቄያቸውን ውድቅ ካደረጉ በኋላ ነው። ፍርድ ቤቱ አቶ ታዬ ደንደአ በ20 ሺህ ብር የዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማሳለፉን ባለቤታቸው ናቸው ለቢቢሲ የገለጹት። ባለፈው ዓመት ከስልጣን ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማስነሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕጉን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ፣ ሁከትና ብጥብጥ በማነሳሳትና የጸረ ሰላም ኃይሎችን ድጋፍ ማድረግ ክሶች ማለት ነው፣ በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚያኑ ችሎት ውሳኔ ያሳለፈ ሲሆን አቶ ታዬ ጉዳዩን እናውቃለን የሚሉ አምስት የመንግስት ባለስልጣናትን በምስክርነት ጠርተው ነበር። በምስክርነት ከቆጠሯቸው መካከል በቅርቡ ከኃላፊነታቸው የተነሱት የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን መስጠታቸው ይታወሳል። በቀሪዎቹ የመንግስት ባለስልጣናት ምስክርነት ለመስማት ፍርድ ቤቱ ለታህሳስ 3 ተለዋጭ ቀጠሮ ሰጥቷል። አቶ ታዬ በምስክርነት ቀርበው ያስረዱልኛል ካሏቸው መካከል የአገሪቱ ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከንቲባ አዳነች አቤቤ ይገኙበታል።
የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት አንድ ክንፍ ጋር ትናንት የሰላም ስምምነት ተፈራርመዋል። ለመሆኑ ይህ ስምምነት በኦሮሚያ ምድር የታጣውን ሰላም ያመጣል? የሰላምና ግጭት አፈታት ከፍተኛ ባለሙያ የሆኑትን ባይሳ ዋቅወያን አነጋግረናል።
በሰላም ስም መፈራረሙ እጅግ ያስደስታል። ይህንን ጠላ ሰው መቼም ካለ የሰላምን ትርጉም የማያውቅ ነው ብዬ ስለምገምት በበኩሌ በጣም ደስ ብሎኛል።
አቶ ባይሳ፣ የኦሮሚያ መንግስት ከአንድ እዚህ ግባ ከማይባል ንዑስ ሰራዊት መሪ ጋ ነው ስምምነት የፈጸመው ነው የሚባለው። ለፖለቲካ ፍጆታ ካልሆነ በቀር ይሄ ምን ለውጥ ያመጣል መሬት ላይ?
የጃልሰኝን ሚና ማወቅ የምችለው የተወሰነውን ብቻ ነው። ማንኛቸው ከማንኛቸው በላይ የበለጠ ተከታይ እንዳላቸው ወይም ተሰሚነት እንዳላቸው ማወቅ በጣም ይከብዳል። ሆኖም ግን እኚህ ግለሰብ ያላቸውን ኃይል ይዘው ከመንግስት ጋር ሰላም ይሻላል ብሎ መግባታቸው ቢያንስ ቢያንስ በጃልሰኝ ቁጥጥር ስር ባለው አካባቢ አንጻራዊም ቢሆን ሰላም ይሰፍናል ብዬ ስለምገምት ጥሩ አካሄድ ነው። ማን ምን ያህል ወታደር እንዳለው፣ ማን ምን ያህል ቦታ ቁጥጥሩ ስር ምን ያህል territory እንዳለው ባላቅም የተወሰነ ቁራጭ እንኳ ቢሆን የተወሰኑ ግለሰቦችን ይዞ ከመንግስት ጋር ሰላም መፍጠሩ በተወሰነች 1 square ኪሎ ሜትር ብትሆን ወይ 10 ኪሎ ሜትር፣ 100 square ኪሎ ሜትር በሆነ አካባቢ የሚኖሩ የኦሮሞ ሰላማዊ ህዝቦች ሰላም ያገኛሉ ብዬ ገምታለሁ። ግጭቱ ግን በዚህ ያቆማል የሚል ግምት የለኝም።
አንዳንድ ሰዎች ምን ያነሳሉ መሰሎት? መጀመሪያ አካባቢ እነዚህ አማጺ ኃይሎችን ከአስመራም ከዛም ከዚህም ለውጥ መጥቷል ተብሎ ሲገቡ ስርዓትን የጠበቀ አልነበረም። የመጡበት መንገድ ጥድፊያ ነበረው፣ በሆይ ሆይታ ነበረ እና ያዋከቡት ነገር ሆኖ ነው አሁን ዋጋ እያስከፈለን ያለው ብለው የሚያስቡ ሰዎች አሉ። ስህተት ተሰርቷል ወይ?
2018 ዓመት ለውጥን ተከትሎ ከአስመራ ወደ ኢትዮጵያ መመለሱ ባለኝ መረጃ መሰረት ከአስመራ መውጣታቸው በፍላጎት አልመሰለኝም። ሌላም አማራጭ አላቸው ብዬ መገመት አልችልም። የዛን ጊዜ በሁለቱ መንግስታት መካከል የነበረውን ፍቅር ሳስብ ኦነግ ከአስመራ መውጣት ግዴታ ሆኖበት ይመስለኛል። ይሄ የእኔ ግምት ነው። ይህ ስለሆነ ለምን ገቡ ብሎ ኦነግን ተጠያቂ ማድረግ የሚቻል አይመስለኝም።
አቶ ባይሳ፣ መንግስትንስ መንግስት በቂ ንግግር ሳያደርግ ለውጥ መጥቷል በሚል ከግራም ከቀኝም ሁሉንም ኃይል ኑ ብሎ አዋክቦ ማስገባቱ ያለ በቂ ንግግር መንግስት ራሱ ተጠያቂ አይሆንበትም ወይ?
መንግስትማ ተቃዋሚ የሚባለውን ኃይል ሁሉ በ24 ሰዓት ከተቃዋሚነት ወደ ወዳጅነት ለመቀየር ጥረት ማድረጉ ደንብ ነው። ይሄ ምንም ነገር በመንግስት በኩል ስህተት አይደለም። ምክንያቱም ወዳጅነታቸው እንኳ ቢቀር ጠላትነታቸውን ያስቀርለታል። ምርጫ ቢኖራቸው ኖሮ ተቃዋሚ ኃይላት መሰረታዊ ለውጥ ሳይኖር መጀመሪያውኑ ተቃዋሚ ያደረጋቸው ጉዳዮች ከቦታቸው ሳይሰረዙ ተመልሶ ከአዲስ ለውጥ አምጪ ቡድን ጋር ሰላምን መፍጠሩ ትክክል አይሆንም ማለት ይቻላል። ኦነግን በአስመራ ውስጥ ይሄንን ሊያደርግ የሚችል አልነበረም ይመስለኛል። ስለዚህ መመለሱ በለውጡ ላይ ካለው እምነትም በበለጠ አስመራ ውስጥ ለመኖር የመቀጠል ሁኔታው የሚፈቅድለት አልመሰለኝም። መንግስት ግን ከኦነግ ብቻ ሳይሆን እሱ እኮ ከሁሉም ዓለም ላይ ካሉ ተቃዋሚዎች ወይም የፊተኛውን መንግስት ተቃውሞ በሄዱ ቤተ አብያተ ክርስቲያናት ሳይቀሩ፣ ለምሳሌ ጳጳሳትን ከውጭ አምጥቶ ባለ ሀብቶችን ሁሉ በፊተኛው መንግስት ሌባ ተብሎ ኢትዮጵያ በስደት ውጭ ሀገር ድረስ የተባረሩ ሰዎችን መልሶ ወዳጅ ለማድረግ መሞከር ይሄ ፖለቲካዊ ትክክል ነው። ከፖለቲካ አንጻር በፊተኛው መንግስት የተጠሉትን አካላትን ሰብስቦ ወዳጅ ለማድረግ መሞከር ማለት normal ነው። ይሄ ምንም አዲስ ነገር አይደለም። ለእኔ ትክክል ያልሆነው ሁለተኛው ዙር የኦሮሞ ነጻነት ሰራዊትን ታጣቂ ኃይላትን ወደ ሰላም ለማምጣት ተብሎ ምንም አይነት ጥናት ሳይደረግበት በሆይ ሆይ ብቻ ጫካ ሄዶ የተወሰኑ የሰራዊቶች አዲስ አበባ ማምጣቱ በጣም በጣም ትክክል አልነበረም፣ ስህተት ነበረ። ያ እንደዚህ አይነት ታጣቂ ኃይላትን ወደ ሰላም ለመመለስ procedure አለው። ቀላል ነገር አይደለም። ይሄ ከጠመንጃ ጋር የተያያዘን ወጣት ሰላማዊ ለማድረግ እንዲሁ ዝም ብሎ ሄዶ ኑ በቃ ሰላም ነው ማለት፣ መንግስትም ተነስቶ እንደዚህ ነው ማለት ሳይሆን እጅግ በጣም የተወሳሰበ ለሰላም ሂደት ከሚደረጉ እንቅስቃሴዎች ሁሉ እጅግ የከፋ ነገር ነው እና ምንም ጥናት አልተደረገበትም። Professional ኦች አልተካፈሉበትም። ዝም ብሎ አክቲቪስቶች እና ውይይቶች ተሰብስበው ጠመንጃቸውን አስረክቦ የመጡትን በህፃናት በኩል ሰላም ይመሰረታል ብሎ ማሰብ እጅግ በጣም የተሳሳተ መንገድ ነበር። ውጤቱም ደግሞ ታይቷል። አብዛኞቹ ተመለሱ። ምክንያቱም መጥተው የወደቁት ጠላት ብሎ ትናንት ሲገሏቸው ከነበሩ የመንግስት ወታደር ስር ነው ስልጠና ገብተው የተጫወቱባቸው። አንዳንዶቹም ተገለዋል። ስለዚህ ያ ስህተት ነበረ። የኦነግ መግባትና ሁለተኛው ዙር ታጣቂዎችን ጠመንጃ አስፈትቶ ወደ ኢትዮጵያ መመለስ እንዱ መሰረት የሌለው I think የፖለቲካ suicidal ነገር ነው የተሰራው ብዬ ነው የምገምተው።
አቶ ባይሳ፣ እንደ ሁልጊዜው ከልብ እናመሰግናለን ለሰጡን አስተያየትና ሀሳብ።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የታንዛኒያው የተቃዋሚ ፓርቲ የወጣቶች ክንፍ መሪ ከአውቶቡስ መናሪያ ባልታወቁ ሰዎች ታፍኖ ተወሰደ። የአገሪቱ ፖሊስ በማጣራት ላይ መሆኑን አስታውቋል። ከሳምንታት በኋላ ስልጣን የሚለቁት ፕሬዚዳንት ባይደን በወንጀለኛ ጥፋተኛ ለተባሉ ልጃቸው በይፋ ይቅርታ አደረጉ። ሃንተር ባይደን ታክስን በተመለከተ ያልተፈቀደ እጽ በመጠቀምና የጦር መሳሪያን በመያዝ ጥፋተኛ ተብሎ ነበር። በመጨረሻም የ2034 የወንዶች ዓለም ዋንጫ ለማስተናገድ ሳውዲ አረቢያ ያለ ተቀናቃኝ አገር ያቀረበችው ጥያቄ ፊፋ ገምግሞ አጠናቋል። ሳውዲ የዓለም ዋንጫ ማዘጋጀቷ የሰብአዊ መብት አያያዝን ያሻሽላል ሲል ይፋ ገልጿል። የፊፋ ውሳኔ በቀጣዩ ወር ይታወቃል። ዜናዎቹ እነዚህ ነበሩ። የኢትዮጵያ ብሔራዊ ባንክ ከቀጣዩ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘው የዲጂታል መታወቂያ በግዴታነት እንዲያቀርቡ አዘዘ። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘው ለሁሉም ባንኮች በጻፈው ደብዳቤ ነው። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎች የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ነው። የብሔራዊ ባንክ ምክትል ገዢ አማካሪ የሆኑት ማርታ ኃይለማርያም የዚህን ውሳኔ አስፈላጊነት ለቢቢሲ አስረድተዋል።
በሞባይል በለው እንደዚህ ባንክ branch ላይም ሲከፈት ያ ሰው ያንነቱን ከታወቀ ገንዘብም ሲያስተላልፍ ሁሉን ነገር ይታወቃል ማለት ነው። ሁለተኛ ከ risk ም አንጻር ወደ ዲጂታል ስንገባ፣ ወደ ስታንዳርድ ነገር ስለምንገባ payment ኦችን ቶሎ ለማቀላጠፍም ሌሎች product ኦችን እንደ አሁን micro saving፣ micro credit ን ስንሰጥ ያ ሰው ነው። ስለዚህ identify ተደርጓል። የሚወስዳቸው እንትኖችን ቶሎ ለመመለስም ለመከታተልም ሁሉ ያግዛል።
ከ5 ወራት በኋላ ማለትም ሰኔ 24 ቀን 2017 ዓ.ም ደግሞ ይህ አስገዳጅ አሰራር በሀገሪቱ ዋና ዋና ከተሞች ተግባራዊ መሆን እንደሚጀምር በብሔራዊ ባንክ ደብዳቤ ላይ ሰፍሯል። በመላው ኢትዮጵያ የሚገኙ ደንበኞች የባንክ አካውንት ለመክፈት የፋይዳ ዲጂታል መታወቂያን በአስገዳጅነት መጠየቅ የሚጀምሩት ደግሞ ከአንድ ዓመት በኋላ ከታህሳስ 2018 ዓ.ም ጀምሮ ነው። ከ2 ዓመታት በኋላ ከታህሳስ 2019 ዓ.ም ጀምሮ አዲስ አካውንት ከሚከፍቱ ውጪም ያሉ ነባር ደንበኞች ጭምር ዲጂታል መታወቂያ ሊኖራቸው እንደሚገባ ለባንኮች ተገልጿል። ቢቢሲ ያነጋገራቸው የዳሽን ባንክ ፕሬዝዳንት አቶ አስፋው አለሙ ይህ አሰራር በበጎ እንደሚመለከቱትና መጭበርበሮችን እንደሚቀንስ ገልጸዋል።
ቀድሞ ባንኮች face ያደረጉት የነበሩት ብዙ ችግሮች አሉ። ዛሬ ሶስትና አራት መታወቂያ ይዞ የሚመጣ ሰው ቁጥሩ ትንሽ አይደለም። ብዙ counter ላይ እየተደረጉ ያሉ ስርቆቶች ወይም የስርቆት attempt ኦች አንዱ ከዚህ ነው የሚመነጨው። ስለዚህ ፎቶግራፍ እየቀያየሩ በተለያየ ስም የሚመጡ አጭበርባሪዎች ቁጥራቸው በጣም በጣም ብዙ ነውም። ስለዚህ ያንን ይገታል የሚል እምነት አለኝ።
ቢቢሲ ያነጋገራቸው የስንቄ ባንክ ፕሬዝዳንት አቶ ንዋይ መገርሳ ይህንን ሀሳብ ቢጋሩትም አንድ ስጋት ግን አላቸው።
National ID ው ለባንኮች በጣም ጠቃሚ ነው። ብዙ ነገሮችን solution ይሰጣል። The only thing የቀነ ገደብ መቀመጡ ጥሩ ሆኖ አሁን አስቸጋሪ የነበረው የ public ኩ በደንብ ወስዶታል ወይ የሚለውን ስናየው እሱ ትንሽ challenge ሊሆን ይችላል። ሁለተኛው kit ኦቹ ወይ ቶሎ ይበላሻሉ ወይ አንዳንዴ connection ምናምን ነገር እየተባለ እንደተፈለገው efficiency ው ጥሩ አይደለም። የምዝገባ እቃዎቹ kits ነው እንግዲህ የምንለው እኛ ምንድነው የ iris አሻራ ምናምን ምናምን የሚወስድ set ነገር ነው እንዳለ አንድ ላይ ማለት ነው።
የብሔራዊ ባንክ ምክትል ገዢ አማካሪዋ ማርታ ግን ይህ ችግር እንደማይሆን አንስተዋል።
ከ national ID ጋር በ Bankers Association ቅድም እንዳልኩ ወደ 6,000 kit ኦች አሁን በቅርቡ ይገዛሉ። እነዛን በየባንኩ ባለው branch መጠን ስለሆነ የሚከፋፈሉት በዛ መሰረት ሁሉም ጋር ይዳረሳል። በራሳቸው እንደ ID የሌለው ሰው ሲመጣ እዛው ላይ register አድርገው እዛው ላይ account መክፈት ይችላሉ።
ኢትዮጵያን ጨምሮ 9 አባላትን የያዘው የብሪክስ ጥምረት ሀገራት ከአሜሪካ ዶላር ጋር ተፎካካሪ መገበያያ ገንዘብ መጠቀም ቢጀምሩ 100% ታሪፍ እንደሚጣልባቸው ተመራጩ ፕሬዝዳንት ዶናልድ ትራምፕ አስጠነቀቁ። የብሪክስ አባል ሀገራት እኛ ቆመን እየተመለከትን ዶላርን መጠቀም ያቆማሉ ማለት ዘበት ነው ሲሉ ትራምፕ ቅዳሜ ዕለት በማህበራዊ ሚዲያ ጽፈዋል። ብሪክስ የዓለም ሀያላን ሀገራት የሆኑት ቻይና፣ ሩሲያ እንዲሁም በእድገት ላይ ያሉትን ብራዚል፣ ህንድ፣ ደቡብ አፍሪካ፣ ኢራን፣ ግብጽ፣ የተባበሩት አረብ ኤሚሬቶችና ኢትዮጵያን በአባልነት ይዟል። ትራምፕ በምርጫ ቅስቀሳ ዘመቻቸው ወቅት በዋነኝነት ሲናገሩ የነበሩት መጠነ ሰፊ ታሪፎች እንደሚጥሉ ቃል ሲገቡ ነበር። ከቅርብ ቀናት ወዲህ በተለያዩ ሀገራት ላይ ታሪፍ እንደሚጥሉ ሲዝቱ ተሰምተዋል። ጥር 12 ቀን 2017 ዓ.ም ስልጣን የሚረከቡት ትራምፕ የቅርብ ዛቻቸው ኢላማ ያደረገው በአብዛኛው ታዳጊ ኢኮኖሚ ያላቸው ሀገራትን በያዘው ብሪክስ ላይ ነው። በብራዚልና ሩሲያ ያሉ ታዋቂ ፖለቲከኞች የአሜሪካ ዶላር በዓለም አቀፍ ንግድ ላይ ያለውን የበላይነት መቀነስ የብሪክስ የጋራ መገበያያ ገንዘብ ለመፍጠር ሀሳብን አቅርበዋል። ሆኖም በጥምረቱ አባል ሀገራት ያለው ውስጣዊ አለመግባባት ምንም አይነት እምርታ እንዳይኖር አድርገዋል። እነዚህ ሀገራት ሀያሉን የአሜሪካ ዶላር ለመተካት ወይም አዲስ የብሪክስ መገበያያ እንዲፈጥሩ ቁርጠኝነታቸውን ሊያሳዩ ይገባል። ካለበለዚያ ግን 100% ታሪፍ እንደሚጠብቃቸውና በአስደናቂው የአሜሪካ ምጣኔ ሀብት ምርቶቻቸውን ከመሸጥ እንደሚሰናበቱ ማወቅ አለባቸው ሲሉ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው ዝተዋል። አድማጮቻችን፣ የዛሬውን አበቃን። ስትከታተሉ የቆያችሁት ቢቢሲ አማርኛ ነበር። ዕለታዊ ራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ እዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ ሟሳሮ አብረናችሁ ቆየን። ነገ በዚህ ሰዓት እንገናኛለን። መልካም ምሽት።